ሳይባቸው ሳይታይ መድኃኔዓለም ተወለደና ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም የሚለው የነቢዩ የዳዊት ሐሳብ በከብቶች በረት በግዕዘ ሕፃናት ሲያለቅስ ሲያነጥስ ሰማ ነው የሚለው ተሰማና ክርስቶስ ተራቁቶ አነጠሰ፣ አለቀሰ። አመስግኑት እግዚአብሔር። ያለቀሰው እኛን ፈልጎ ነው መድኃኔዓለም። ለምን አለቀሰ? የሚያለቅሰውን የሰው ልጅ ከለቅሶ ለመመለስ። ለምን አለቀሰ? የሕፃናትን ግዕዛን ለመፈጸም። ሕፃን ሲወለድ ያነጥሳል። ታውቃላችሁ? አታውቁም? አታውቁም። የአዲስ አበባ ሰው አያውቁም። ሆስፒታል እንሄዳለን። እንደ በቆሎ ሸልቀው የሰጡን ልጅ የእኛ ልጅ ነው ብሎ አስታቅፉን ተሸክመን መምጣት እኛ የት እናውቃለን? ምንም አናውቅም እኮ። ግን ሕፃን ሲወለድ ያነጥሳል። የሚገርማችሁ ሶስት ጊዜ ያነጥሳል። ከማኅፀን ሲወጣ ሶስት ጊዜ። አንድ ጊዜ ወደዚህ ዓለም ከጨለማ ወደ ብርሃን የወጣበትን በዚህ ዓለም የሚኖረውን ሕይወቱን ይነግረዋል። በሁለተኛ ደረጃ የሚሞትበትን ቀኑን ይነግረዋል። በሶስተኛ ደረጃ ገነት ይሁን ሲኦል ክብሩና ጉዳቱን ይነግረዋል። ሶስት ጊዜ ያነጥሳል። እና በሰው አምሳል የተወለደው ክርስቶስ አነጠሰ፣ አለቀሰ ይላል። ተራቆተ፣ የጸጋ ልብስ አጣ፣ የሚለብሰው አጣ ይላል። ከዚህ የተነሳ ኢሳይያስ ምን አለ? አዎ ላህምኒ አእመረ ዘአጥረዮ አለ። ላም ገዢውን ያውቃል አለ። ምኑን ያውቃል አለ? አሳዳሪውን፣ ገዢውን፣ ጌታውን ያውቃል። አድግኒ የአምር ምቅማሆ፣ አህያም
ሳር የሚግጥበት ጉረኑን ፋጋውን ያውቃል አይረሳም አለና እስራኤልሰ ኢያእመሩኒ ወኢጠየቁኒ አለ። ወገኖቼ እስራኤል ግን እኔን አላወቁኝም አለ። በገጠር ያሉ ከብቶች እንስሳት
ጌታቸው ዋናው አባወራው ሲመጣ ይገርማቸዋል። ማታ በሩ ሲከፈት ላሞቹ ከመኝታቸው ተነስተው ይጮኻሉ ድምፁን ሲሰሙ።
ለምን አልጠገቡ ከሆነ አልጠገብንም ማለታቸው ነው። እና ባለቤቱ እነዚህ ከብቶች በደንብ አላበላችኋቸው መሰለኝ ብሎ ጭኑን ቦጭቆ ሳሩን ገለባውን ይሰጣቸዋል። ከዚያ ይደሰታል።
ጌታቸው ድምፁን መልኩን ሲያዩት ያውቁታል አለ።
እኔ የሰው ልጅ ፈለግኩትና ስመጣ ሰው ከእንስሳ በታች አነሰ። እርሱን ፈልጌ መጣሁ፣ ማደሪያ አሳጣኝ። ከብቶች አህዮችና ላሞች አስጠጉኝ። የምለብሰው ባጣም እስትንፋሳቸው እንዲያስታግስለት ብለው ገበሩልኝ።
አመስግኑላቸው ለእንስሳቱ ገበሩለት። እንስሳቱ አላስቻላቸው። አያችሁ፣ ሰው ሲጨክን እንስሳ ይራራል። ሰው ሲከፋ እንስሳ ይራራል፣ ያስባል። ክርስቲያኖች ከሰው አንነስ በእውነት። ለዚህ ነው ቅዱስ ዳዊት በመዝሙር 48 ቁጥር 12 ላይ ሰብእሰ ዘክቡር ውእቱ ኢያእመረ አለ። ሰው ክቡር ነበር፣ ክብሩን አላወቀም አለ። ወተመሰሎሙ ኮነ ከመ እንስሳ ዘአልቦሙ ልብ ወተመሰሎሙ፣ ልብ እንደሌላቸው እንደ እንስሳ ሆነ።
ኧረ ከእንስሳ በታች አንሰናል ክርስቲያኖች። ክርስቶስን ያሰደደው ማን ነው አልኳችሁ? ሰው። ማን ነው የተቀበለው? ማን ፈልጎ መጣ? እርሱ ግን ቤት አደረ? በከብቶች በረት።
አላስቻላቸውም። እስኪ ጥቂት ቢያስታግስለት፣ እስኪ ጥቂት ቢረዳው፣ እስኪ ጥቂት ነገር ብናግዘው አሉና ሰብሰብ አሉና አንድ ላይ
እስትንፋሳቸውን በግራ በቀኝ በፊት በኋላ አህዮችና ላሞች ይገብሩለት ጀመር።
ለዚህ ነው ወዳጅ አህያ ጌታውን ጉረኑን ፋጋውን ያውቃል የተባለው። አህዮች ጌታቸውን አውቀዋል። የሚችሉለትን ገብረውለታል። የሰው ልጅ ቀዶ ማልበስ ሲችል
ክርስቶስን አሰድዶታል። እንስሳት ግን ገብረውለታል፣ እጅ መንሻ ሰጥቶታል።
ላሞች ፈጣሪያቸውን አውቀዋል። ስለዚህ ክርስቲያኖች እኛ ክርስቶስን የምንመስል ከሆነ ተወልደ በአምሳሊነ ከመ ይደለነ በአምሳሊሁ አባ ወክሪስ በአምሳሉ እኛን የክርስቶስ አምሳል አድርጎ ፈጠረን። ክርስቶስን የምንመስል ከሆነ ክርስቶሳውያን ነን ክርስቲያኖች። ክርስቶስን የሚመስል ሰው አይዋሽም፣ አይቀጥፍም፣ አይሰርቅም፣ አይቀማም። በሚያልፈው
ሰውነቱ የሚያልፍ ስራ መስራት እንጂ የሚያልፍ ስራ ማቆሸሽ የለበትም።
ስለዚህ ቅዱስ ኤፍሬም በርዕሳችን ምን አለ? ወኩሉ ፍጥረት ተፈሥሐ በምጽአትከ፣ ሰው በመሆንህ ምን ሁሉ ደስ አለዋል?
ፍጥረት ሁሉ ደስ አለው። ለጊዜው ደስ ያላቸው የሰው ልጆች ናቸው። በሁለተኛ ደረጃ መላእክት ናቸው። በሶስተኛ ደረጃ እንስሳት አራዊት ናቸው። እነዚህን ሶስቱን እናያለን ስንጠቀልል።
ማን ደስ አለው አልኳችሁ? መጀመሪያ የሰው ልጆች ደስ ብሏቸዋል። ለምን? 5500 ዘመን ተዘግቶ የነበረው የኃጢአት በር ተከፍቷል።
ተዘግቶ የነበረው ያ የጸብ ግድግዳ፣ ያ ማይሰረ ኃጢአት ተፈቷል። በሲኦል ይጮኹ ነበር። ደግሞ በመጽሐፈ ቀሌምንጦስ የተስፋ ቃል ነበር። አዳም በድሎ አስቀይሞ ከዕለታት አንድ ቀን መድኃኔዓለም እንዲህ የሚል ቃል ሰጥቶት ነበር። ከሰዓቱ አንጻር ጥር አድርገን ስንገልጸው በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወእድኅቅ ውስተ መርሕብከ ወትቤዝወከ በሞትየ ወበመስቀልየ አለው። አዳም ወድቀሃል፣ እኔም ወድቄ ከውድቀት አነሳሃለሁ። ጎንህ ተቀዷል፣ ጎኔን እወጋልሃለሁ። ደምህ ፈሷል፣ ደሜን አፈስልሃለሁ። 5 ቀን ተኩል ሲሆን መጥቼ ምን እልሃለሁ አለ? ምን እልሃለሁ አለ? ኧረ መድኃኔዓለም ያድነን። ዛሬስ አዳማውያን አልበዛንም? የተስፋ ቃል የሚያስፈልግን እንደ አዳም ተስፋ ቆርጠን ዛሬም ለቅሶ፣ ነገም ለቅሶ፣ ተነገ ወዲያም ለቅሶ የሆነብን፣ ሰው መሆን የናፈቀ፣ ብርሃን ሳለ የጨለመብን፣ መፈናፈኛ የታጣ የጨነቀብን፣ ዛሬም መርዶ መስማት፣ ነገም መርዶ ማየት፣ ነገም መከራን መለማመድ የሆነብን፣ ኧረ እንደ አዳም የተስፋ ቃል መድኃኔዓለም ያሰማን። ለሀገራችን አድንሻለሁ የሚለውን ድምፅ መድኃኔዓለም ያሰማን። አዎ፣ አዳምን ቃል ገባለት። 5500 ዘመን ቢለው አዳም ተስፋ ሊቆርጥ ይችላል። ቢበዛበት መጽናናት ሊያቅተው ይችላል። ስለዚህ አሳጠረና በረቂቅ ጥበቡ መድኃኔዓለም 5 ቀን ተኩል ሲሆን አድናለሁ፣ አንተ ግን በርታ አለው። አንተ ግን ጽና አለው። አንተ ግን ታገስ፣ በርታ። ከዚህ በኋላ ዳግም ለመውደቅ ላለመውደቅ ራስህን አዘጋጅ። 5 ቀን ተኩል ሲፈጸም አድንሃለሁ። ከልጅ ልጅ ተወልጄ፣ የልጅ ልጅ የተባለች የአዳም የልጅ ልጅ ድንግል ማርያም ናት። ከእሷ እወለዳለሁ። ያን ጊዜ በሜዳ አድጌ አድጌ አድንሃለሁ አለው። አዳም 5500 ዘመን ሲጸልይ ይኖራል። ሲጸልይ፣ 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 ሲጸልይ ይኖራል። 5500 ዘመን ሲደርስ ከዘመኗ አንድ ዘመን፣ ከዓመቱ አንድ ዓመት፣ ከወሩ አንድ ወር፣ ከዕለቱ አንድ ዕለት፣ አንድ ቀን፣ አንድ ሰዓት ሳያጎድል መድኃኔዓለም በገባው ቃል መሰረት በከብቶች በረት አደረ። ክብር ይግባው መድኃኔዓለም። የተስፋ ቃል ነው። ወዳጄ ሰው ቢቀጥርህ ረስቼው ነው ይልሃል። ወዳጄ ሰው ቢያስጸና ሲሰለቸው ትቶ ይሄዳል። ወዳጄ ሰው ቃል ቢገባልህ ባገኝ ነው እኮ ያልኩህ ሊሆን ይችላል። ወዳጄ ሰው ቃል ቢገባልህ የገባልህን ቃል ለመፈጸም እስከዚያ ቀን ሰውየው ራሱ በአካል ላይደርስ ይችላል። መድኃኔዓለም ግን በቃሉ የሚታመን አምላክ ነው። የተናገረውን ወደኋላ የማያስቀር፣ ለሰው ልጆች አደርገዋለሁ ያለውን ያደረገ አምላክ እስከዚያ በርታ፣ እስከዚያ ጸልይ፣ እስከዚያ ትጋ፣ እስከዚያ አረፍ፣ ከዚያ በኋላ እኔ መጥቼ አድንሃለሁ አለው። አዳም ይህችን ቃል ይጠባበቅ ነበር። ከዚህ የተነሳ ሕርያቆስ በቅዳሴው ላይ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት አለ። አዳም ከገነት ወጥቶ ባይተዋር ሆኖ ሲሰደድ ጌታ የገባለት ስንቁ የአዳም ተስፋ አንቺ ነሽ ይላታል ድንግል ማርያም። ምን የሚል ተስፋ? ከልጅ ልጅ ተወልጄ አድናለሁ የሚል ተስፋ። የልጅ ልጅ የተባለች ማን ናት? ድንግል ማርያም። 5500 ዘመን ሲፈጸም የተገኘችዋ ድንግል፣ ሲኦል ባዶ የሆነባት፣ የኃጢአት ግድግዳ የፈራረሰባት፣ የነቢያቱ ትንቢት የተፈጸመባት ድንግል ማርያም እርሷ ናት። ያ ቃል ተፈጸመ፣ ደረሰ። በብሉይ ኪዳን ዘመን አባቶቻችን ደጋጎቹና አብርሃምና ይስሐቅ ሳይቀሩ በሲኦል ይጮኹ ነበር አንድ ላይ። ምንም እንኳ መከራው እንደ ጥና እንዳጎበር ሆኖላቸው እንደ መጋረጃ እንደ ውሃ ዋና ይቆጥሩት ነበር ቢልም በሲኦል ነበር ኑሯቸው። የሰው ልጅ ሁሉ ደስታ አሁን ታወጀ። ስለዚህ አዳም ከታረቀ ጥፋት ያገኘን ማለት ደስታ ነው አሉ። ወደ ክብር ተመለስ፣ ከሞት ወደ ሕይወት ተሸጋገር፣ ከውድቀት ተነሳን ተመስገን ማለት ቻልን ሲሉ የሰው ልጆች ከውድቀት ተነስተዋል፣ ከጥፋት ተመልሰዋል፣ ከጨለማ ወጥተዋልና ማን ደስ አለው? አይ እየተግባባን፣ ማን ደስ አለው? የሰው ልጅ። በሁለተኛ ደረጃ መላእክት ደስ ብሏቸዋል። ማን ደስ ብሏቸዋል?
መላእክት።
ትንቢቱ ለመላእክት ተገልጿል። መላእክት ለነቢያት ተናግረውታል። ነቢያት በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ሰላም በምድር፣ በሰማይ በመላእክት ዘንድ ምስጋና ተደረገ፣ በምድርም በደቂቀ አዳም ዘንድ የሰው ልጅ እርቅ ተወጠነ፣ ሰላም ተጀመረ ብለን አመስግነን በጣዕም ላይ ጣዕም፣ በጸጋ ላይ ጸጋ፣ በክብር ላይ ክብር በተጨመረልን እያሉ ሲመኙ ኖሩ መላእክት። ይህም ብቻ አይደለም።
ምስጋና ከማሳረግ፣ መስዋዕት ከማሳረግ፣ ከሰማይ ወደ ምድር ከመውረድ መላእክት
ተከልክለው ነበር። ስራቸውን አቆሙ ነበር። አንዱ ስራቸው በምስጋና ስራቸው እንዲቀጥሉ በተልእኮ ስራቸውን አቆመው ነበር።
ከዚህ በኋላ አሉ ክርስቶስ ከተወለደልን አሉ የተቋረጠው ምስጋና ይገናኛል። የተለያየው ህብረት አንድነት ይጠነክራል። የተጣላነው የጠቡ ግድግዳ ይፈርሳል። እኛና ሰዎች
በአንድ ላይ እናመሰግናለን። ያ ትንቢት ተፈጽሞላቸው ርእዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ።
ትንቢቱ ተፈጽሞ መላእክት የተነገረላቸው የተመኙት ደርሶላቸው
በከብቶች በረት መድኃኔዓለም ሲያድር እረኞችና መላእክት
ዘመሩለት። እናንተም አመስግኑት እግዚአብሔርን፣ አንድ ላይ ዘመሩለት።